النبي المصطفى أضاء قلبي، أرواحنا تاقت لمورده العذب.
بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على سيد الأولين والآخرين، سيدنا ومولانا محمد وعلى آله الطيبين الطاهرين وصحبه الغر الميامين ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والأخوات، السلام عليكم ورحمة الله وبركاته. ባለፈው ደርስ ላይ የዓብዱል ሙጠሊብን ታሪክ በተወሰነ አይተናል። የዓብዱል ሙጠሊብ የነቢያችን ዓለይሂ ሰላቱ ወሰላም አያት ማለት ነው። በሳቸው የቁረይሾችን የመካን ማህበረሰብ የመሪነት በሳቸው የመሪነት ዘመን አብርሃቱል አሽረም የሚባለው የመን ላይ የነበረው የሐበሻ ንጉስ ካዕባን ለማፍረስ አስቦ፣ ነገር ግን አላሁ ዐዘ ወጀል ቤቱን የሚጠብቅ ጌታ ስለሆነ ምንም በካዕባ ላይ ምንም አደጋ ሳያደርሱ ነገር ግን እነሱን ባሉበት የወፍ መንጋ በመላክ አላሁ ዐዘ ወጀል እንዲጠፉ አድርጎ ካዕባንም ከጥፋት ታድጎት ነበር። እንግዲህ ከዚህ በፊት በታሪክ በይተል መቅዲስን ቡኽቱነሶር የሚባል ንጉስ ብዙ ችግር አድርሶ ነበር በበይተል መቅዲስ ላይ ማለት ነው። እንደዚሁም በይተል መቅዲስን አቆሽሾት ነበር። በበይተል መቅዲስና በይተል መቅዲስ ዙሪያ ባሉ ንጹሐን ላይ ብዙ ግፍና ብዙ መከራዎችን አድርሶ ነበር። አብርሃም በተመሳሳይ ሁኔታ ያንኑ ለመድገም መካ ላይ ያንን ለመድገም አስቦ ነበር። ነገር ግን አላሁ ዐዘ ወጀል ካዕባን ጠብቆ እሱና ሰራዊቶቹ እንዲጠፉ አድርጓል። ይህ በሆነ በ50 ቀኑ ነቢያችን ዓለይሂ ሰላቱ ወሰላም ተወለዱ ማለት ነው። አማ ዋሊዱሁ ሰለላሁ ዐለይሂ ወሰለም ዓብዱላህ ፈካነ አሕሰነ አውላድ ዓብድልሙጠሊብ። የነቢያችን ዓለይሂ ሰላቱ ወሰላም ወላጃቸው አባታቸው ዓብዱላህ ይባላል። ዓብዱላህ ደግሞ ዓብዱልሙጠሊብ ከወለዷቸው ልጆች ሁሉ በጣም መልካም የሚባል ጥሩ የሚባልና ለአባቱም ለዓብዱልሙጠሊብም በጣም ታዛዥ የነበረ ልጅ ነበር። ወአዓፈሁም ወአሐበሁም ኢለይህ ወሁወ ዘቢሕ። እንደዚሁም መጥፎ ከሚባሉ ነገራቶች ሁሉ የራቀ ንጹሕ የሆነ ጽድት ያለ ልጅ ነበር። አባቱም ዘንድ ዓብዱልሙጠሊብም ዘንድ ከልጆቹ መካከል እጅግ በጣም የተወደደና የተመረጠ ልጅ ነበር። ታዲያ ዓብዱላህ አዘቢሕ በመባል ይጠራል። ዘቢሕ ማለት ምንድን ነው? ለእርድ የቀረበ ልጅ፣ ለመታረድ የቀረበ ልጅ የሚልም ስያሜ ተሰጥቶት ነበር። ይህ የሆነበትን ምክንያት ሲናገሩ ወዛሊከ አነ ዓብደልሙጠሊብ ለማ ሐፈረ ቢዕረ ዘምዘም ወበደት አታሩሃ ናዛዐትሁ ቁረይሽ። ዓብዱልሙጠሊብ ያው በህልማቸው የዘምዘምን ጉድጓድ እንዲቆፍሩ ታዘው ነበርና ቦታው ምልክቱም ተነግሯቸው ስለነበር በወቅቱ የነበራቸው አንድ ልጅ ብቻ ነበር፣ ሐሪስ የሚባል።
ያንን ሐሪስ የሚባለውን ልጃቸውን ይዘው መቆፈሪያቸውን ይዘው ቀጥታ ወደ ተነገሩበት ቦታ ላይ ሄደው መቆፈር ጀመሩ። መቆፈር ከጀመሩ በኋላ መጨረሻ ላይ የዘምዘም የምንጩ ምልክት አገኙት። ያንን ምልክት እንዳገኙ ቁረይሾች ተሰብስበው መጥተው ሞገቷቸው። አንተም ሆንክኛ ያው የኢስማዒል ዘር ነን፣ የኢስማዒል ልጆች ነን። ስለዚህ አንተ ብቻህን ይሄንን ጉድጓድ ቆፍረህ ማውጣት የለብህም፣ እኛም ድርሻ ሊኖረን ይገባል አሉ። እኛም ድርሻ ሊኖረን ይገባል፣ ብቻህን አትቆፍርም አሉና አብዱልሙጠሊብን ተከራከሯቸው፣ በጣም ሞገቷቸው። ከዛ ሲሞግቷቸው ምን አሉ እሳቸው? ፈነዘረ ለኢን አታሁ ላሁ ዐሽረተ አብናኢን ወበለጉ አን የምነዑሁ ለየዝበሐነ አሐደሁም። የዛን ሰዓት አላህ ለእኔ ልጆች ከሰጠኝ፣ 10 ልጆች ከሰጠኝ አሉ፣ በእኔ ላይ የሚመጣብኝን ችግርና መከራ የሚከላከሉልኝ የሚቋቋሙልኝ 10 ወንድ ልጆች አላህ ከሰጠኝ ከነዛ ውስጥ አንድኛውን ልጅ አርዳለሁኝ አሉና ለጌታዬ መስዋዕትነት አቀርባለሁ ብለው ተሳሉ። ፈለማ ተመ ለሁ ዛሊክ አቅረዐ በይነ አውላዲህ። ከዚያም ያ የተሳሉት ስለታቸው ሆነላቸው። አላሁ ዐዘ ወጀል ለዓብዱልሙጠሊብ 10 ወንድ ልጆች ሰጣቸው። እናም እነዛ 10 ወንዶች ልጆች ሁላቸውም ለአቅመ አዳም ደረሱ። አብዱልሙጠሊብ ላይ ጠላትም ሆነ ሌላ አደጋ የሚያደርስባቸው አካል ከመጣ የሚከላከሉለት ቁመና ላይ ሲደርሱ ልጆቻቸውን አማከሩ። እኔ እንደዚህ ለጌታዬ ለአላህ ስለት ተስዬ ነበር፣ በእንደዚህ በእንደዚህ አይነት ምክንያት ተስዬ ነበር። አሁን ደግሞ ያ ስለት የተሳልኩት ስለት ሆኖልኛል። ስለዚህ ከመካከላችሁ አንድኛውን ልጅ ማረድ አለብኝ፣ ምን ይመስላችኋል? ሲሏቸው ሁላቸውም ታዛዦች ነን አሉ። እና ምን እናድርግ አሉ። ዕጣ ይጣጣል ተባለ። ከአስሮቹ ልጆች መካከል ዕጣው የወጣበት እሱ ሊታረድ በዚህ ተስማሙ። ከዛ ዕጣ መጣል ጀመሩ። ዕጣው ሲጣል ፈወቀዓት ልቁርዓቱ ዓላ ዓብድላህ፣ ያ ዕጣ የመታረድ ዕጣ አማን ላይ ወደቀ? የነቢያችን ዓለይሂ ሰላቱ ወሰላም አባት ላይ ዓብዱላህ ላይ ዕጣው ደረሰው። ከዛ እሱም ፍቃደኛ ሆነ። የአባቱን ትዕዛዝ ለመፈጸም ፈቃደኛ ሆነ። ፈዘሀበ ኢለል ከዕበቲ ሊየዝበሐሁ። ከዚያም ዓብዱልሙጠሊብ ልጃቸው ዓብዱላህን ለማረድ ወደ ካዕባ ይዘውት ሄዱ። ካዕባ ይዘውት ሄደው ሊያርዱት እንዳስተኙት ፈመነዐትሁ ቁረይሹን ወላ ሲየማ ኢኽዋኑሁ ወአኽዋሉሁ፣ ቁረይሾች ተሰብስበው መጡና ከለከሏቸው። ቁረይሾችና በተለይም ደግሞ ቅርብ ዘመዶቻቸው፣ አጎቶቻቸው፣ የሹሞቻቸው በፍጹም ይሄን ድርጊት አታደርግም፣ እንዲህ አይነት ባህል እዚህ መካ ላይ በእኛ ማህበረሰብ ተደርጎ አይታወቅም። ስለዚህ እንዲህ አይነት ነገር ታስለምድብናለህ፣ ስለዚህ ይሄንን ማድረግ የለብህም አሉና ያን ነገር እንዳይፈጽሙ ከለከሏቸው። ከዛ ምን ማድረግ አለብን አሉ። እኔ ተስያለሁኝ፣ የተሳልኩት ስለት ደግሞ ሆኖልኛል። ስለዚህ ያ የተሳልኩትን ነገር ማድረግ አለብኝ፣ መፈጸም አለብኝ። ታዲያ ምን አማራጭ አለኝ አሉ። እናም ተመካከሩና የአንድ ሰው የነፍስ ዋጋ ወይም ዲያ የሚባለው ወይም ጉማ የሚባለው የአንድ ሰው የነፍስ ዋጋ ምን ያህል ነው አሉ። ሲሉ የአንድ ሰው የነፍስ ዋጋማ ጉማ የሚከፈለው 100 ግመል ነው አሉ። ስለዚህ 100 ግመል እረድና ልጁን ከመታረድ እንዲድን አድርጋሉ። ያኒ በሱ በልጁ መታረድ እነዛ ግመሎች 100 ግመሎች ታርደው ለሱ ቤዛ እንዲሆኑት፣ ለሱ ፊዳ እንዲሆኑት ማለት ነው። በዚህ ተስማሙ። ከዚያ በኋላ አብዱል ሙጠሊብ ካዕባ አጠገብ 100 ግመሎችን አርዶ ሰደቃ አደረገ እና አብዱላህ የነቢያችን ዓለይሂ ሰላቱ ወሰላም አባት አዘቢሕ ለመታረድ የቀረበው ለመታረድ የተዘጋጀ ልጅ የተባለበት ምክንያቱ በዚህ ምክንያት ነበር ማለት ነው። ፈነቢዩ ሰለላሁ ዐለይሂ ወሰለም ኢብኑ ዘቢሐይን። እንግዲህ ነቢያችን ዐለይሂ ሰላቱ ወሰላም የሁለቱ ለመታረድ የቀረቡት ልጅ ነበሩ። ነቢያችን ዐለይሂ ሰላቱ ወሰላም ኢስማዒል ዐለይሂ ሰላም ወዓብድላህ ወብኒ ልሙፈደይን ፉዲየ ኢስማዒሉ ዐለይሂ ሰላም ቢከብሽን ወፉዲየ ዓብዱላሂ ቢሚአትን ሚነል ኢቢል። ነቢያችን ዐለይሂ ሰላቱ ወሰላም ለእርድ ለተዘጋጁ ለእርድ የቀረቡ የሁለት ልጆች የሁለት አባቶች ልጅ ነበሩ ነቢያችን ዐለይሂ ሰላቱ ወሰላም። ለዚህም ብለው አነ ኢብኑ ዘቢሐይን ይላሉ። አንደኛው ማን ነው? ኢስማዒል ነው። ያው ታሪኩ እንደምናውቀው ነቢዩላህ ኢስማዒል አባታቸውን ኢብራሂምን አላሁ ዐዘ ወጀል ልጅህን እረድ የሚል ትዕዛዝ በህልማቸው አዟቸው እስማዒልን ለማረር ተዘጋጅተው ነበር እና እሱን ሊያርዱት ካስተኙት በኋላ ለሱ ፊዳ የሚሆን ለሱ ቤዛ የሚሆን አላሁ ዐዘ ወጀል ጀነት ውስጥ ሲቀለብ የኖረ ሙክት በሳቸው ምትክ ያ እንዲታረድ አላህ አደረገ። አሁንም ደግሞ የነቢያችን ዓለይሂ ሰላቱ ወሰላም አባታቸው ዓብዱላህ ለመታረድ ከቀረበ በኋላ ለሱ ፊዳ የሚሆን ለሱ ቤዛ የሚሆን 100 ግመሎች ታረዱ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም አነ ኢብኑ ዘቢሐይን ብለው ያሉበት በዚህ ምክንያት ነበር ማለት ነው። ወኽታረ ዓብዱልሙጠሊብ ሊብኒሂ ዓብድላሂ አሚነተ ቢንተ ወህብ። ዓብዱልሙጠሊብ ለልጃቸው ለዓብዱላህ አሚና ቢንቱ ወህብ የምትባል ሴት ልጅ አጩለት፣ እሱን ለመዳር ማለት ነው። ታዲያ ይቺ አሚና የምትባለው ሴት ወካነት አፍደለ ኒሳኢ ቁረይሽን ሸረፈን ወመውዲዓ። አሚና የነቢያችን ዓለይሂ ሰላቱ ወሰላም እናት በቁረይሽ ጎሳዎች መካከል እጅግ በጣም የተከበረች ትልቅ ደረጃ ያላት ንጹሕ የሆነች ሴት ነበረች። ወካነ አቡሃ ወህቡን ሰይደ በኒ ዙህረተ ነሰበን ወሸረፈን። አባቷ ደግሞ ወህብ የሚባለው ወህብ ሰይዱ በኒ ዙህራ ነው። በኒ ዙህራ የሚባሉ ጎሳዎች አሉ። የነዛ የበኒ ዙህራ ቤተሰቦች የነሱ አለቃና ዋና መሪያቸው ነበር። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በሁለቱም በኩል ዘራቸው የተከበረ ትልቅ ደረጃ ያለው ዘር ነው፣ በእናታቸውም በኩል በአባታቸውም በኩል። ምክንያቱም የሁለቱም የዘር ግንዳቸው የዘር ሐረጋቸው የተመዘዘው ከነቢዩላህ ኢስማዒል ዓለይሂ ሰላም ከሳቸው ዘር ስለነበር ማለት ነው። ፈተመት ልኽጥበቱ ወዘዋጅ። ከዚያም የዓብዱላህና የአሚና ጋብቻ ተፈጸመ። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም አባትና እናታቸው ሲጋቡ ትክክለኛ በሆነው ህጋዊ በሆነው የጋብቻው ስርዓት ነው የተጋቡት። ያኒ አረቦች ያደርጉት የነበረው አይነት የጋብቻ አይነት ሳይሆን አሁን ያለው እስላማዊ የጋብቻ አይነት በዛ መልኩ ነበር። ነቢያችን ዓለይሂ ሰላቱ ወሰላም አባትና እናታቸው ተጋብተው እሳቸውም የተወለዱት በዛ መልኩ ነበር። ይህንን አስመልክተው ሲናገሩ ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ኸረጅቱ ሚን ኒካሒን ولم أخرج من سفاح፣ እኔ የተወለድኩት በኒካህ ነው ይላሉ። ያኒ ህጋዊ በሆነ የጋብቻ ስርዓት ነው የተወለድኩት፣ ከዝሙት አይደለም እኔ የተወለድኩት። من لدن آدم إلى أن ولدني أبي وأمي لم يصبني من سفاح الجاهلية شيء። ከአደም ጀምሮ ያሉት የዘር ሐረጎቼ እስከ አባቴና እናቴ ድረስ ያሉት ሁሉም በኒካህ በትክክለኛ የጋብቻ ስርዓት እንጂ የጃሂልያው አይነት የድንቁርናው ዘመን አይነት ዝሙት እኔን ምንም አልነካኝም ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። አባትና እናታቸው ብቻ ሳይሆን በአጠቃላይ ዘራቸው ከአባታችን አደም ጀምሮ እስከ አባትና እናታቸው ድረስ ያለው የዘር ሐረጋቸው በአጠቃላይ ንጹህ ነው። ያኒ መካከል ላይ ዝሙት የሚባል የተቀላቀለበት አልነበረም ማለት ነው። ለምን አላሁ ዐዘ ወጀል እሳቸውን ለነቢይነት ሲያጫቸው ነቢይ አድርጎ ሲልካቸው እንዲህ የተጨማለቀ የዘር ሐረግ ውስጥ ሆነው ሳይሆን ንጹህ ሁነው ጥርት ያሉ ሁነው መወለድ ስላለባቸው ከዛን ጊዜ ጀምሮ በእንክብካቤ ነው አላሁ ዐዘ ወጀል እንዲወለዱ ያደረጋቸው ማለት ነው። እንደዚሁም በሌላ ሐዲት ምን ይላሉ? إن الله اصطفى من ولد إبراهيم إسماعيل። አላሁ ዐዘ ወጀል ከነቢዩ ኢብራሂም ቤተሰቦች ከነቢዩ ኢብራሂም ልጆች ኢስማዒልን አላህ መረጠዋል። እንግዲህ ነቢዩላህ ኢብራሂም ብዙ ልጆች ወልደዋል። ልጆች አሏቸው። ኢስሐቅም የእሳቸው ልጅ ነው። ነገር ግን ከልጆቻቸው መካከል አላህ የመረጠው ኢስማዒልን ነበር። ስለዚህ ኢስማዒልን አላህ መርጦታል አሉ። واصطفى من ولد إسماعيل بني كنانة፣ ከኢስማዒል ልጆች መካከል ደግሞ ኪናና የሚባሉትን ልጆች በኒ ኪናና የሚባሉትን እነሱን አላህ መርጧቸዋል አሉ። واصطفى من بني كنانة قريشا፣ ከኪናና ጎሳዎች ውስጥ ደግሞ አላህ ማንን መረጠ አሉ? ቁረይሾችን አላህ መረጠ አሉ። واصطفى من قريش بني هاشم፣ ከቁረይሾች መካከል ደግሞ አላህ በኒ ሃሽም የሃሽም ጎሳዎችን አላህ መረጠ አሉ። واصطفاني من بني هاشم፣ ከበኒ ሃሽሞች መካከል ደግሞ ከሃሽም ጎሳዎች መካከል ደግሞ አላህ እኔን መረጠኝ። وأنا خيار من خيار من خيار፣ እኔ ከምርጦች ሁሉ ምርጥ እኔ ነኝ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኔ አላህ መርጦ እንድፈጠር ያደረገኝ ምርጥ የሆንኩ ሰው ነኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ የእሳቸው አባታቸውና እናታቸው በእንዲህ አይነት በህጋዊ በሆነ እስላማዊ በሆነ የጋብቻ ስርዓት ተጋቡ ማለት ነው። ጋብቻው ከተፈጸመ በኋላ ወበና ቢሃ ዓብዱላሂ ቢመከተ ፈሐመለት ቢረሱልላሂ ሰለላሁ ዐለይሂ ወሰለም። የነቢያችን አባት ዓብዱላህ እዛው መካ ውስጥ እያሉ ከእሷ ጋር ግንኙነት ፈጸመ። ከዚያ በኋላ አሚናም አረገዘች ማለት ነው። አሚና ባረገዘችበት ሰዓት ለማ ሐመለት አሚነቱ ቢረሱልላሂ ሰለላሁ ዐለይሂ ወሰለም ቂለ ለሃ ኢነኪ ቀድ ሐመልቲ ቢሰይድ ሃዚሂ ልኡማ ፈኢዛ ወቀዐ ኢለል አርድ ፈቁሊ ኡዒዙሁ ቢልዋሒድ ሚን ሸሪ ኩሊ ሓሲድ ሱመ ሰሚህ ሙሐመዳ። አሚና ነቢያችንን ዓለይሂ ሰላቱ ወሰላም ባረገዙበት ሰዓት መላኢካ መጣና ምን አላቸው? አንቺ አሚና ሆይ አላቸው፣ አንቺ እኮ አሁን ያረገዝሽው ልጅ የዚህ ኡማ የዚህ ህዝብ አለቃ መሪ የሆነ ልጅ ነው ያረገዝሽው አላት። ስለዚህ ፈኢዛ ወቀዐ ኢለል አርድ እሱን በምትወልጅበት ሰዓት ወደ መሬት ላይ በሚወጣ ሰዓት فقولي أعيذه بالواحد፣ በአንዱ ጌታ ብቸኛ በሆነው አምላክ በአላህ እጠብቀዋለሁ ብለሽ በይ። ከምንድን? من شر كل حاسد፣ ከምቀኛ ሁሉ ተንኮል ብቸኛ አንድ ብቻ በሆነው አላህ በሱ እጠብቀዋለሁ ብለሽ በይ። ከዚያም በኋላ ስሙን ሙሐመድ በዩ ብሎ መላኢካው ለአሚና ነገራቸው ማለት ነው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም በተረገዙበት ሰዓት 9 ወር ሞልቷቸው እስከሚወለዱ ድረስ በተለያየ ጊዜ የተለያዩ ነቢያቶች እየመጡ አሚናን የብስራት ቃል ይነግሯት ነበር። ያኒ ይሄ ያረገዝሽው ልጅ ዝም ብሎ ተራ ልጅ አይደለም። ያኒ የዓለም ብርሃን የሆነ ሰይዱል አወሊነ ወልአኺሪን፣ የመጀመሪያውም የመጨረሻውም ሰይድ የሆነ፣ የነቢያቶች ሁሉ አለቃ የሆነ፣ አላህ ዘንድ እጅግ በጣም የተወደደ የተከበረ ልጅ ነው የምትወልጂው እያሉ በየሰዓቱ በየጊዜው እየመጡ ብስራት ለእናታቸው ለአሚና ይነግሩ ነበር። ባረገዘችበት ሰዓት وبعد فترة أرسله عبد المطلب إلى الشام في تجارة። ዓብዱልሙጠሊብ ልጃቸው ዓብዱላህን ወደ ሻም ሀገር ያኒ ለቲጃራ ለንግድ ስራ ወደ ሻም ሀገር እንዲሄድ ላኩት። ከዛ ወደ ሻም ሀገር እየሄደ እያለ فتوفي بالمدينة راجعا من الشام፣ ሻም ሀገር ሂዶ የንግድ ስራውን ሰርቶ ይዞ የሚመጣውን ሸቀጥ ይዞ ሲመጣ መዲና ላይ ሲደርስ ሞተ። እና መዲና ላይ ከሞተ በኋላ ودفن في دار النابغة الذبياني የሚባል ቦታ ተቀበረ። وذلك قبل ولادته صلى الله عليه وسلم على الأصح። ይህ የሆነበት ደግሞ ነቢያችን ዓለይሂ ሰላቱ ወሰላም ገና በእናታቸው ሆድ ውስጥ እያሉ፣ ያዕኒ እሳቸው ሳይወለዱ ነበር አባታቸው የሞተው ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት ولد رسول الله صلى الله عليه وسلم بشعب بني هاشم في مكة صبيحة يوم الاثنين التاسع ويقال 12 من شهر ربيع الأول عام الفيل، والتاريخ الأول أصح والثاني أشهر። ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት በበኒ ሃሽም ቀዬ፣ ያኒ በበኒ ሃሽም መንደር ላይ ነው መካ ውስጥ የተወለዱት። የተወለዱትም ሰኞ ንጋት ላይ ነበር የተወለዱት። የተወለዱበት ወሩ ረቢዕል አወል በመባል ይታወቃል። ያም ደግሞ በ9ኛው ቀን ወይንም ደግሞ በ12ኛው ቀን ነው ነቢያችን ዓለይሂ ሰላቱ ወሰላም የተወለዱት ማለት ነው። እንግዲህ የተወለዱበት ወቅቱ ራሱ ረቢዕ ወቅት ላይ ነበር የተወለዱት። ያዕኒ የጸደይ ወቅት ነበር፣ የጸደይ ወራት ነበር። ያዕኒ ተራራውም ሁሉም ነገር ያዕኒ ያማረበት ሰዓት ማለት ነው። አበባዎች የፈነዱበት፣ አበባዎች ያበቡበት ሰዓት፣ መሬቶች በሚያምር አረንጓዴ ቅጠል በተሞሉበት ሰዓት፣ ለአይን በሚማርኩበት ሰዓት፣ በዛ ሰዓት ነበር ነቢያችን ዓለይሂ ሰላቱ ወሰላም የተወለዱት ማለት ነው። ቀይስ ኢብኑ መኽረማ የሚባለው ሰሓቢይ ምን ይላል? ولدت أنا ورسول الله صلى الله عليه وسلم عام الفيل فنحن لدتان። እኔና ነቢያችን ዓለይሂ ሰላቱ ወሰላም የተወለድነው የዝሆኑ ዓመት ነው የተወለድነው ይላል። እና እኔና እሳቸው በአንድ ወቅት የተወለድን እኩያሞች ነን ይላል ይህ ሰሓቢይ ረዲየላሁ ዐንሁ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም የተወለዱት ዓመቱ ዓመል ፊል በመባል፣ የዝሆኑ ዓመት በመባል በሚታወቁበት ወቅት ነበር የተወለዱት።
وعن حسان بن ثابت قال: والله إني لغلام يفع أعقل كل ما سمعت، إذ سمعت يهوديا يصرخ بأعلى صوته على أطمة بيثرب: يا معشر يهود، حتى إذا اجتمعوا إليه قالوا له: ويلك، ما لك؟ قال: طلع الليلة نجم أحمد الذي ولد به. ሐሳን ኢብኑ ታቢት የሚባለው ታላቁ የነቢያችን ዓለይሂ ሰላቱ ወሰላም ባልደረባና የእሳቸው ሻዒር የሆነው እሱ ሲናገር ምን ይላል? እኔ ይላል ጠንከር ያልኩ፣ ያኒ ጠንከር ያልኩኝ ልጅ ነበርኩኝ ይላል። ያኒ የ7 ዓመት የ8 ዓመት ልጅ ነበርኩኝ እና በዛን ሰዓት የሚባለውንም በደንብ አውቃለሁኝ፣ የሚደረገውንም የሚሰራውንም ነገር በደንብ አውቅ ነበርኩ ይላል። እና በዛ የዕድሜ ክልል ላይ እያለሁኝ አንድ አይሁድ የሆነ ሰው ሲጮህ ሰማሁት። መዲና ላይ ሆኖ፣ ያኒ ኮረብታ ከፍታ ቦታ ላይ ሆኖ ይጮሃል። ምን እያለ ነው የሚጮኸው? እናንተ የአይሁድ ጀማዓዎች ሆይ፣ የአይሁድ እምነት ተከታዮች ሆይ ይላል። ያ ማዕሸረ የሁድ እያለ ጥሪ ሲያደርግ ሁሉም አይሁድ የተባለ በሙሉ ተሰብስቦ ወደ እሱ ዘንድ ሄደ ይላል። ወደ እሱ ዘንድ ሄዱና ምን አሉት? ቃሉ ለሁ ወይለከ ማለክ፣ ወዮልህ፣ ምን ሁነህ ነው እንደዚህ የምትጮኸው? ምን አደጋ መጥቶብህ ነው እንደዚህ የምትጮኸው አሉት። ይህንን ሲሉት ምን አላቸው? ቃለ ጠለዐ ለይለተ ነጅሙ አሕመድ አለዚ ውሊደ ቢህ፣ ዛሬ አሕመድ የሚወለድበት ኮከብ ዛሬ ሌሊት ወጥቷል አላቸው። ነቢያችን ዓለይሂ ሰላቱ ወሰላም በተወለዱባት ንጋት ላይ ማለት ነው። እሳቸው ንጋት ላይ ተወልደዋል። እሱ ሌሊት ላይ ግን ይህንን ጩኸት ለአይሁዶች አሰማ ማለት ነው። በዛሬው ሌሊት የአሕመድ ኮከብ ወጥቷል፣ ስለዚህ በዛሬዋ ሌሊት አሕመድ ይወለዳል አለና ለነሱ ነገራቸው። ምክንያቱም በመጽሐፋቸው ላይ በተውራትም ሆነ በኢንጂል ላይ የነቢያችን ዓለይሂ ሰላቱ ወሰላም የሚወለዱበት ወቅቱ፣ እሳቸው የሚወለዱበት ኮከባቸው ምን አይነት ኮከብ እንደሆነ ተነግሯቸዋል። በግልጽ መጽሐፋቸው ላይ ተቀምጧል። ያንን ይጠባበቁ ነበር እና ያንን እየተጠባበቁ ባሉበት ሰዓት የነቢያችን ዓለይሂ ሰላቱ ወሰላም በተወለዱበት ንጋት ላይ ያ ኮከብ ወጥቶ ተመለከተ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በእንዲህ አይነት ሁኔታ ተወለዱ ማለት ነው። ኢንሻ አላሁ ተዓላ የዛሬውን ደርስ እዚህ ላይ እናቆምና ቀጣይ ደግሞ እሳቸው በተወለዱበት ንጋት ላይ ምን አይነት ነገር ተከሰተ የሚለውን የምናየው ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።